በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። እንኳን ለቅዱሳን ጻድቃን አቡነ መድኅኒነ እግዚእ፣ ቅዱስ አምደ ሚካኤልና ቅዱስ ክርያቆስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አሜን። አቡነ መድኅኒነ እግዚእ መዘንጋታቸው እጅግ ከሚያስቆጭ ኢትዮጵያውያን አባቶች ትልቁን ስፍራ እኒህ አባት ይወስዳሉ። የማር ወለላን በሚያስንቅ ጣዕመ ሕይወታቸው ሀገራችንን ያጣፈጡ ብርሃን ሆነው ብዙ ቅዱሳንን ያፈሩ ታላቅ ጻድቅ ናቸው። አባ መድኅኒነ እግዚእ የተወለዱት በ13ኛው መቶ ክፍለ ዘመን አካባቢ ትግራይ ወይም አደግራት ውስጥ ነው። ወላጆቻቸውም ቀሲስ ሰንበትና ሂሩተ ማርያም ይባላሉ። በደግነትም እጅግ የታወቁ እንደነበሩ ገድላቸው ይናገራል። መድኅኒነ እግዚእ ማለት ጌታ መድኃኒታችን ማለት ነው። ብዙ ጊዜም ዘደብረ በንኮል ሙራደ ቃል እየተባሉ ይጠራሉ። ደብረ በንኮል ማለት ትግራይ ውስጥ የሚገኝና ጻድቁ በ14ኛው መቶ ክፍለ ዘመን ያነጹት ገዳም ነው። ሙራደ ቃል ደግሞ የቃል ወይም የምስጢር መውረጃ እንደማለት ሲሆን በቦታው ሱባኤ የያዘ ሰው ልክ እንደ ቅዱስ ያሬድ ምስጢር እንደሚገለጥለት የሚጠቁም ስም ነው። ጻድቁ መድኅኒነ እግዚእ በልጅነታቸው ከሊቁ ካህን አባታቸውና ከሌሎች መምህራን ተምረው ምናኔን መርጠው ገዳም ገብተዋል። በጾም በጸሎትና በስግደት ተግተው ጸጋ እግዚአብሔር ሲሰጣቸው ወደ ደብረ በንኮል ሂደው ገዳም መሰረቱ። በኢትዮጵያ ቤተ ክርስቲያን ታሪክ መካከለኛው ዘመን ወይም በተለይ ከ13ኛው እስከ 15ኛው መቶ ክፍለ ዘመን ድረስ ያለው የብርሃን ዘመን ይባላል። ምክንያቱም ዘመኑ ክርስትና ያበበበት፣ መጻሕፍት የተደረሱበት፣ ስብከተ ወንጌል የተስፋፋበትና ገዳማዊ ሕይወት የተመሰረተበት ወቅት በመሆኑ ነው። ለዚህ ትልቁ አስተዋጽኦ ደግሞ አቡነ ተክለ ሃይማኖት፣ አቡነ ኤዎስጣቴዎስ፣ አባ ሰላማ ካሌ፣ አቡነ ያዕቆብ፣ ቅዱሱ ንጉሥ ዘርዓ ያዕቆብ፣ አቡነ ኢየሱስ ሞዓ ዘሐይቅ እና አቡነ መድኅኒነ እግዚእን የመሰሉ አበው በመነሳታቸው ነው። በተጨማሪም 12ቱ ንቡራነ እድ፣ ሰባቱ ከዋክብት፣ 47ቱ ከዋክብት፣ አምስቱ ከዋክብት የሚባሉ አበው አስተዋጽኦም ልዩ ነበር። ከእነዚህ መካከልም የሰባቱና የ47ቱ ከዋክብት አስተማሪ የአበው ሦስቱ ሳሙኤሎች ዘዋልድባ፣ ዘጣረጣና ዘቆየጳ፣ የሌሎችም እልፍ አእላፍ ቅዱሳን አባት የሆኑት አባ መድኅኒነ እግዚእ የአንበሳውን ድርሻ ይወስዳሉ። ጻድቁ ቅዱሳኑን ሰብስበው አስተምረው አመንኩሰው መርቀው ሰደው ሀገራችንን እንዲያበሩ በማድረጋቸው እንደ አባ ኢየሱስ ሞዓ እርሳቸውም ወላደ አእላፍ ቅዱሳን ይባላሉ። ታላቁ ጻድቅና ሰባከ ወንጌል አባ አብየ እግዚእም ጎንደር ውስጥ እባብና ጅብ እንዳይጎዳ የገዘቱ አባት ናቸው። የእርሳቸው ደቀ መዝሙር ነበሩ ይባላል። ጻድቁ መድኅነ እግዚእ በተትረፈረፈ የቅድስና ሕይወታቸው ብዙ ተአምራትን ሰርተዋል። አራዊትን ገዝተዋል። በአንበሳ ጀርባ ላይ ዕቃ ጭነዋል። ከረዥም የተጋድሎ ሕይወት በኋላም ኅዳር 3 ቀን አርፈዋል። ዕድሜያቸው 180 ነው። መድኅኒነ እግዚእ አቡነ መስተጋድል ምንኩስናሁ ምዑዝ ከመ ኮል በመንፈስ ጸጋ ክልሉ። መጽሐፈ ሰዓታት። ተአምር ኃይልከ አባ መድኅኒነ እግዚእ አቡነ እምአፈ ዜናዊ ሰማዕነ ወአበይነ ሥጋ ርኢነ መንክርከ አእላፈ ቤትከ ንጽሕነ ባሕቱ በዝ ተአምርከ ይርድአነ ለሰይፈ አርድእ ንጉሥ ዘወሀብኮ ክዳነ ከመ ረድኤቱ ታፍጥን ጊዜ ጸብእ ኮነ ዐርከ። ቅዱስ አምደ ሚካኤል። የዚህ ቅዱስ ኢትዮጵያዊ ዜና ሕይወት ለሁላችንም ትልቅ ትምህርት ያለው ነው። በተለይ በምክንያት ከቅድስና ሕይወት እንዳንርቅ ያግዘናል ብለን ተስፋ እናደርጋለን። የቅዱሱ ወላጆች ገላውዴዎስና ኤልሳቤጥ ሲባሉ በምድረ ሸዋ በበጎ ምጽዋታቸው የተመሰከረላቸው ነበሩ። ፈጣሪ ሰጧቸው። ኅዳር 8 ቀን በበዓለ አርባዕቱ እንስሳ ወልደውታልና አምደ ሚካኤል ወይም የሚካኤል ምሰሶ ሲሉ ሰይመውታል። ገና በልጅነቱ ብዙዎችን ያስገርም የነበረ ቅዱሱ አንድ በ3 ዓመቱ ከቅዳሴ መልስ ጠፋቸው። ወላጆቹ እያለቀሱ በሁሉ ቦታ ፈለጉት፣ ግን ሊገኝ አልቻለም። በሦስተኛው ቀን የሞቱን መታሰቢያ ሊያደርጉ ካህናትና ምዕመናን ወደ ቤተ ክርስቲያን ሲገቡ ግን ባዩት ነገር ተገረሙ። ሕፃኑ አምደ ሚካኤል ከቤተ መቅደሱ መሃል ከታቦቱ በታች ካለው መንበር ወይም ከርሰ ሐመር ይሉታል ቁጭ ብሎ ይጫወታል። ያየ ሁሉ እጹብ እጹብ ስልም አደነቀ። ምክንያቱም በተፈጥሮ ሥርዓት ሕፃን ልጅ ያለ ምግብ 3 ቀን መቆየት ስለማይችልና ሕፃኑ በዚያ የቅድስና ስፍራ ላይ ምንም ሳይጸዳዳ በመገኘቱ ነው። ብፁዕ አምደ ሚካኤል ሥርዓተ ቤተ ክርስቲያንን አስተማረ። በጾምና በጸሎት አደገ። በ15ኛው መቶ ክፍለ ዘመን አጋማሽ ላይ ንጉሥ የነበረው ጻድቁ አፄ ዘርዓ ያዕቆብም ቅዱሱን የሰራዊት አለቃ ወይም ራስ ብትወደድ ወይም በዘመኑ አገላለጽ የጦር ሚኒስትር አድርጎ ሾመው። መቼም እዚህ ቦታ ላይ ተቀምጦ መልካምን መስራት ልዩ ነገርን ይጠይቃል። በተለይ ደግሞ በዙሪያው የሚከቡትን ተንኮለኞች ድል መንሳቱ ቀላል አልነበረም። ቅዱስ አምደ ሚካኤል ግን በዘመነ ሲመቱ እነዚህን ሠራ። አንድ፣ በጠዋት ተነስቶ ነዳያን ይሰበስብና ቁርስ ምሳ ያበላቸዋል። ይህም ዕለት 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 የማይቋረጥ በመሆኑ ሀብቱ አልቆ ድሃ ሆነ። ሁለት፣ ከቀትር በኋላ ዘወትር ቆሞ ያስቀድስና ጸበል ተጠምቆ ይጠጣል። ማታ ብቻ እህልን ይቀምሳል። ሶስት፣ ሽፍታ ተነሳ ሲባል ወደ ዱር ወርዶ ጸልዮ ሽፍታውን አሳምኖት ይመጣል እንጂ አይጎዳውም። አራት፣ ጦርነት በመጣ ጊዜ ክተት ሰራዊት ብሎ ይወርዳል። ግን ለምኖ ጸልዮ ታርቆ ይመጣል እንጂ ጥይት እንዲተኮስ አይፈቅድም ነበር። በዚህ መንገድ በሦስቱ ነገሥታት ወይም በዘርዓ ያዕቆብ፣ በአምደ ማርያምና እስክንድር ዘመን ሁሉ አካባቢውን ሰላም አደረገው። ዓለም ግን አመፀኛ ናትና በአፄ እስክንድር ዘመን ወይም በ1470ዎቹ በሐሰት ተከሶ ስደት ተፈረደበትና ወደ በረሃ ተጋዘ። በዚያም ቅዱስ ሚካኤል ሰማያዊ መናን እየመገበው ሥጋ ወደሙን እያቀበለው ኖረ። ትንሽ ቆይቶ ግን የሞት ፍርድ ተፈርዶበት በንጉሡ አደባባይ ተገደለ። ለ30 ቀናትም በመቃብሩ ላይ የብርሃን ምሰሶ በርዶ በዚህም ንጉሡ በእጅጉ ተጸጸተ። ቅዱስ ክርያቆስ። ልቅነትን ከገዳማዊ ሕይወት የደረበው ቅዱስ ክርያቆስ የቆሮንቶስ ሰው ሲሆን አበው ጥዑመ ቃል ወይም አንደበቱ የሚጣፍጥ ይሉታል። ገና በልጅነቱ ቤተ ክርስቲያን ውስጥ ሲያነብ ከአንደበቱ ማማር ከነገሩ መስመር የተነሳ ከጳጳሱ እስከ ሕዝቡ ድረስ ተደመው ያደምጡት ነበር። በወጣትነቱ ጣዕመ ዓለምን ንቆ ከቆሮንቶስ ኢየሩሳሌም ገብቷል። ቀጥሎ ወደ ፍልስጤም ተጉዞ የታላቁ አባ ሮማኖስ ደቀ መዝሙር ሆኖ መንኩሷል። በገዳሙ ለበርካታ ዘመናት ሲኖርም እጅግ ብዙ ተአምራትን ሰርቷል። በ381 ዓመተ ምህረት መቅዶኒዎስ፣ አቡልሪያኖስ እና ሰባሊዮስ በካዱ ጊዜም ለጉባኤ ወደ ቆስጠንጢንያ ከሄዱ ሊቃውንት አንዱ ይሄው ቅዱስ ክርያቆስ ነው። ወደ ጉባኤው የሄዱትም ከታላቁ ሊቅና የኢየሩሳሌም ሊቀ ጳጳሳት ቅዱስ ቄርሎስ መንፈሳዊ ጋር ነው። ሁለቱ እጅግ ወዳጆች ነበሩና በጉባኤው መናፍቃንን ረትተው ሃይማኖትን አጽንተው ሥርዓትን ሰርተው ተመልሰዋል። ቅዱስ ክርያቆስም በተረፈ ዘመኑ በቅድስና ኑሮ በዚች ቀን አርፈዋል። አምላከ አበው የወዳጆቹን የቅድስና ምስጢር ለእኛም ይግለጽልን፣ በረከታቸውን አትረፍርፎ ይስጠን፣ አሜን። ኅዳር 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ መድኅን እግዚእ ጻድቅ ወይም ዘደብረ በንኮል፣ ቅዱስ አምደ ሚካኤል ጻድቅ የሰራዊት አለቃ፣ ቅዱስ ክርያቆስ ሊቅ፣ ቅዱስ ነአኩቶ ለአብ ንጉሥ ልደቱ፣ ቅዱሳን አትናቴዎስና እህቱ ኢራኢ ሰማዕታት፣ አቡነ ፍሬ ካህን። ወርኃዊ በዓላት፦ በዓታ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ቅዱሳን ኢያቄም ወሐና፣ ቅዱሳን ሊቃነ ካህናት አበው ማለትም ዘካርያስና ስምዖን፣ አባ ሊባኖስ ዘመጣዕ፣ አቡነ ዜና ማርቆስ፣ ቅዱስ ቄርሎስ ሊቅ ወይም አምደ ሃይማኖት ናቸው። በረከት በጻድቅ ሰው ራስ ላይ ነው፣ የኃጥአንን አፍ ግን ግፍ ይከድነዋል። የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 6። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።